ብአዴን ብአዴን ኦሮሞ ትግሬ አይመራም አይመራም አይመራም። ብአዴን አማራ መሆን ስለማትችል ለአማራ ስልጣንን አስረክብ አስረክብ። ወሎ ወሎ ወሎ፣ ሸዋ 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 ሸዋ፣ ጎንደር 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 ጎንደር።
አቅቶትም ይሁን በሴራ በሺዎች የሚቆጠሩ ወታደሮችን አስጨፍጭፎና አስማርኮ እጅግ ብዙ ከባድ መሳሪያ ጥሎ ከትግራይ መውጣቱ የጦርነቱ ዋና ገፋች ገፈት ቀማሽ ሰላማዊ የአማራና የአፋር ሕዝብ እንዲሆን መዳረጉ የሚታወስ ነው።
በግልጽ ህወሓት እንበቀለዋለን ብላ እየፎከረችበት ይህንን የትግራይ ድንበርተኛ የአማራ ህዝብ ቁሞ ሳይመክትለት ሰራዊቱን እያሸሸ ደብረ ብርሃን አፋፍ ድረስ ፈርጥጧል። በዚህ አሳፋሪ የታሪካችን ክፍል የአማራው ህፃናት፣ ወጣቶችና ጎልማሶች ተረሽነዋል። ሴቶች ከህፃን እስከ ነፍሰ ጡር እስከ መነኩሲት በቡድን ተደፍረዋል። ሀብትና ሀብቱ ተዘርፏል። ተቋማቱ ተመዝብረዋል። ከዝርፊያ የተረፈው ጥሪቱ ወድሞበታል። ይህ ሁሉ ሲሆን መንግስት በቀደመ ጊዜ አማራውን ትጥቅ ይቅርና ዱላ መያዝ ከልክሎ ባዶውን ያስቀመጠው እንደመሆኑ ከፍተኛ ጉዳት ደርሶበታል። ጦርነቱ ከተከፈተ በኋላ አማራው ተደራጅቶ ራሱን ለመከላከል እንዳይዘጋጅም ስለ ጦርነቱና ስለ ህወሓት ቁመና መንግስት እጅግ ሐሰተኛና አሳሳች መረጃ በመስጠት ህዝቡን ሲያዘናጋ ከመቆየቱም አልፎ በቀጥታ ጣልቃ እየገባ ስልጠናዎችንና አደረጃጀቶችን ሲያደናቅፍ ቆይቷል። ከዚህ ከአማራውና ከአፋሩ ጥቃት አልፎ የህወሓት ግስጋሴ የመንግስትን የራሱን ስልጣን የሚያሰጋበት ደረጃ ሲደርስ የብልጽግና መንግስት ድረሱልኝ፣ ጦርነቱ ህዝባዊ ነው እና ህዝባዊ ሆነን እንመክት የሚል ለቅሶና እሪታ እንዲሁም ተከታታይ የክተት ጥሪን ማሰማቱ የቅርብ ጊዜ ትውስታ ነው። በዚህ ወቅት የአማራው ገበሬ፣ ተማሪ፣ አስተማሪና ነጋዴ ስራውን እየተወ እንደ አባቶቹ በፋኖ ባህል መሳሪያና ተገዝቶ በሚሊሻ፣ በልዩ ኃይልና በአብዛኛው ባዶ እጁን ጀሌ ሆኖ ዘምቷል። ከሰለጠነ እና ከባድ መሳሪያ እንዲታጠቅ ሁኔታዎች ከተመቻቹለት የትግራይ ወራሪ ጋር ገጥሞ በብዙ በብዙ መስዋዕትነት ወረራውን በመቀልበስ ወገኑን ለማዳን፣ ሀገርን ከመፍረስ ለመታደግ እንዲሁም የመንግስትንም ስልጣን ለማዳን ችሏል። ፋኖ በዚህ ጦርነት ላደረገው አኩሪ ገድል፣ ላበረከተው መስዋዕትነት ክብርና ሽልማት ሲገባው ገና ጦርነቱ ሳያልቅ ወራሪው ህወሓትም ጥቂት በማይባሉ የአፋርና የአማራ ክልል መሬቶች ተንሰራፍቶ እያለ መንግስት ፋኖን ማደን እና በፋኖ ላይ ትንኮሳ መጀመሩ እጅግ ወራዳ ተግባር ነው። ይህን ፋኖን የማሳደድ ተግባር እጅግ አሳፋሪ የሚያደርገው ደግሞ ለወገን ክብር የተሰዉ ፋኖች ደም ገና ሳይደርቅ፣ አስከሬናቸው ሳይቀበር፣ የሟቾች ቤተሰብ እንባ ገና ትኩስ ባለበት በዚህ ወቅት መሆኑ ጭምር ነው። ተግባሩን በአማራ ሕዝብ ላይ የተከፈተ አደገኛ ጥቃት የሚያደርገው ህወሓት የጦር ነጋሪት መጎሰም ብቻ ሳይሆን በግላጭ ከፍተኛ የጦር ዝግጅት እያደረገ መሆኑ፣ ውጊያም ያላቆመ መሆኑ፣ አሁንም በወረራ የያዘቻቸውን ቦታዎች እነ ጠላትም ማይጸብሪ፣ ራያ፣ ቆቦና በአካባቢ ያሉ የተለያዩ አካባቢዎች ያለቀቀ መሆኑን ስንመለከት ነው። እውነት ለመናገር ፋኖን የሚያሳድድ ኃይል በአማራ ሕዝብ ላይ በወረደው መከራና ውድመት ጥማቱ ያልረካለትና ፋኖን ለዚህ ጥማቱ ስኬት እንቅፋት አድርጎ የሚመለከት ኃይል ብቻ ነው። ከማንም ያልተሰወረው እውነታ ፋኖ ደብተርና ብዕር የጨበጡ ተማሪዎችን አላገተም፣ አልደፈረም፣ ንጹሐንን አላንገላታም፣ ባንክን ጨምሮ የሰዎችን ሀብትና ንብረትን አልነካም። በአንጻሩ ከህዝብ በፊት የሞተ፣ አካሉ የጎደለና ለመሞት ዝግጁ የሆነን ፋኖ ግንባር በዓይናችን አይተናል። የትምህርት ስርዓቱና ተቋሙ የፖለቲካ ዓላማ ማስፈጸሚያ በመሆናቸው የአማራን ሀገር ተረካቢ ትውልድ እየገደሉት ከመሆኑም ባለፈ የአማራ ታዳጊዎች ትምህርት እንዳይማሩ ግልጽ ወንጀል እየተሰራባቸው ስለመሆኑ የ2013-14 የከፍተኛ ትምህርት የመግቢያ ውጤትና እርማትን መጥቀስ ይቻላል። በአማራው ላይ በተሰራው የውሸት ታሪክ ፖሊሲ ወጥቶለት፣ ሕግና ስርዓት ተበጅቶለት የሀገር ተረካቢ ትውልድ የሚመክንበት አማራ ጠል የሆነው ሕገ መንግስትና ፖሊሲ ማስፈጸም የሚቻለው እንደ ፋኖ ያለን ታሪክ ያለው የሀገር ዘብ የሆነን ኃይል አንገት ማስደፋት ሲቻል ነው ብለው የሚያስቡ ኃይሎች በመሆናቸው እንጂ ይህ ቆራጥ ወገናችን ሊታዘንለት፣ ሊታሰብለትና ሊደገፍ፣ እጥረት ካለም ቀርበው ሊያማክሩት የሚገባው እንጂ በተጠና መልኩ ከቶውንም እንደ ጥፋት የሚባል ኃይል ሊሆን አይገባውም ነበር። የአማራ ሕዝብ ከዚህ በኋላ ያለውን ዘመን ተሻጋሪ የአማራ ሕዝብ ከዚህ በኋላ ያለውን ዘመን መሻገር የሚችለው በዋናነት ሁሉም በያለበት ፋኖ መሆን ሲችል ነው ብዬ በጽኑ አምናለሁ። በስነ ልቦናም ሆነ በተግባር ፋኖ ለመሆን ቁርጥ ያለ ውሳኔ ላይ መድረስ ጊዜው የማይሰጠውና ለነገ የማይባል ነው። ሁሉም ሰው ፋኖ ማለት እኔ ነኝ ብሎ መንገዱን ያስተካክል። ከዚህ ጋር ሁለት መፈክሮች አሉኝ። አብረን እነሱ መፈክሮች አብረን እንድንላቸው ማሳሰብ ፈልጋለሁ። ፋኖን የሚጠላ አብራችሁኝ በሉ ይችን መፈክር። እየተደማመጥን ከሆነ መፈክር አንድ ላይ እናሰማ። ፋኖን የሚጠላ፣ ፋኖን የሚጠላ፣ ፋኖን የሚጠላ genocider ብቻ ነው። Genocider ብቻ ነው። ፋኖን የሚጠላ፣ ፋኖን የሚጠላ genocider ብቻ ነው። Genocider ብቻ ነው። በአማራ ታዳጊ፣ በአማራ ታዳጊ ምሁራን፣ በአማራ ታዳጊ፣ በአማራ ታዳጊ ምሁራን ላይ፣ ምሁራን ላይ የሚፈጸመው ትውልድ የማምከን ስራ ይቁም። ትውልድ የማምከን ስራ ይቁም። ትውልድ የማምከን ስራ ይቁም። አመሰግናለሁ። Thank you.